መለያየት ሞት ነው ከተሰኘው የዓለማየሁ ገላጋይ መጽሐፍ ላይ ስፖርት ለጦርነት የሚለውን ልጋብዛችሁ።
መለያየት ሞት ነው ለተዋደደ ሰው።
ልጅ ኢያሱ በቁመቷም በደረቷም በተወሰነችው ድንቅ የንግስና ዘመናቸው ላይ ብዙ አይነት ጠባይ እንዳስቆጠሩ ይነገራል። ከዚህ ጠባያቸው አንዱ አጠገባቸው የተገኙ መኳንንቶችን በነገር እያነካኩና እያፎካከሩ አንዴ በጀብዱ ያከራክራሉ፣ ሌላ ጊዜ በአካል ያታግላሉ። ስለዚህ ጉዳይ ፊታውራሪ ተክለሐዋርያት ተክለማርያም Autobiography የሕይወቴ ታሪክ የተሰኘ መጽሐፋቸው ላይ እንዲህ ይላሉ። ታዲያ ልጅ ኢያሱ ቀኛዝማች ወልደ አማኑኤልንና ቀኛዝማች ፋሪስን አታገሏቸው። ቀኛዝማች ወልደ አማኑኤል በንቀት አስተያየት እያየ ተጋጠመ። ቀኛዝማች ወልደ አማኑኤል በራስ መኮንን ቤት በጉልበታምነቱ የታወቀ ነው። ቀኛዝማች ፋሪስ ጣለ። ልጅ ኢያሱ እያጨበጨቡ ደስታቸውን ገለጡ። እኛ ግን አፈርን። በልባችን ውስጥ የሚታገሉት ወልደ አማኑኤልና ፋሪስ አይደሉም፣ ሸዋና ወሎ፣ ክርስቲያንና እስላም ናቸው። ቀኛዝማች ወልደ አማኑኤል ተገረመና እንደገና ታገሉ። ቀኛዝማች ወልደ አማኑኤል ጣለ። ገጽ 222 ላይ። ይህ ታሪክ የመንደር ውሪ ጠባይ በመሰለ አስተዳደር ውስጥ አገራችን አልፋ ኖሯል ያሰኛል። መኳንንቶቻችንን ትችለዋለህ እያለ የሚያፏክር መሪ፣ ይዋጣላችሁ እያለ የሚያታግል ገዢ። ከሁሉም የከፋውና አደገኛው ደግሞ የጸሐፊው የፊት አውራሪ ተክለሐዋርያት ተክለማርያም ትርጉም ወልደ አማኑኤልና ፋሪስ ለታገሉ አካባቢያዊነት ጋር ምን ወሰዳቸው? ሃይማኖት ጋር ምን አንጠለጠላቸው? ወልደ አማኑኤል ሸዋን ፋሪስ ወሎን ወክለናል አሉ ያልተባለ በልብ አስቦ ማፈርን ምን አመጣው? እንደዚህ ዘመን በመላው ኢትዮጵያ ጨዋታዎች ስም ወሎና ሸዋ በግልጽ ግለሰብ ወክለው ሲታገሉ ቢያዩ ፊት አውራሪ ምን ሊጽፉ ኖሯል? እንዴትስ ሊያፍሩ? የዘመን ጠባይ ዞሮ መጥቷል። በዚህ ዘመንም በመንደር ውሪ ጠባይ በትችለዋለህና በይዋጣላችሁ አግባብ በብሔር ተቧድነን ትግል እየገጠምን ነው። ሁሉም ብሔር ሆነ ብሔረሰብ እኔና እነሱን የሚያጎለብትበት ዓመታዊ በዓሎች ታርቲመኛ እንዲሆን በልጅ ኢያሱ መንፈስ ተገዷል። ፉክክሩ ስፖርትን አማካኝ ያደረገ መሆኑ እርግጥ ነው። ስፖርት ለጤንነት፣ ለወዳጅነትና ለሰላም የሚበጀው ስፖርቱን ማዕከል አድርገው በተቧደኑ ግለሰቦች መካከል ሲካሄድ እንጂ ብሔርን መሰረት ሲያደርግ አይደለም። ብሔርን መሰረት ያደረገ ስፖርት ትርፉ የመለያየት ሰርጥን ማስፋትና እኔነትን ማጎልበት መሆኑ ይሄው እያየን ነው። እንደ ፊት አውራሪ ተክለሐዋርያት ያልተባለም በልብ አስቦ ማፈር አይደለም፣ በገሃድ እየታየ ነው። መቀሌዎች አዲግራትን ንብረት ያወደሙት አጋመ ይውጣ ያሉት በስፖርት ነው። ባህር ዳሮች መቀሌ ላይ የተደበደቡት በስፖርት ሰበብ ነው። መቀሌዎች ወልዲያ መጥተው በብጥብጥ ሳይጫወቱ የተመለሱት በስፖርት ነው። ፋሲል ከነማ ከመቀሌ ከተማ ጋር ጎንደር ላይ እንዳይጫወት የተሰጋው በስፖርት ሰበብ ነው። እናስ መለያየት በስፖርት እውን አልሆነም? ስፖርት ለጦርነት አልዋለም? ብሔር ነክ ስፖርት ክብረ ነክ መሆኑን ለመረዳት ደግሞ የጨዋታው ዘገባ ምን እንደሚመስል ማየት ይበቃል። ኦሮሚያ ማንን አሸነፈ? ትግራይ ማንን ረመረመ? ደቡብ ማን ላይ ሃትሪክ ሰራ? ቤኒሻንጉል ማንን በጨዋታ ሙሉ በሙሉ በልጦ ተገኘ? አፋር ማንን ጥሎ ገባ? ሶማሌ ማንን አታለለ? ሐረሪ ማን ላይ ሎጭ ከተተ? ማን ላይ ምን ስሜት አደረ? ጊዮርጊስን ቡናን ደደቢትን እንደምንደግፈው አይደለም። ለአርሰናል፣ ለቸልሲ፣ ለማድሪድ እንደምንጮኸው አይሆንም። ይሄ የብሔር ጥያቄ ነው። ለዘር ትምክህት ቅርብ ነው። ግለሰብ እንኳን ሲታገል የሚተረጉም ሸዋና ወሎ፣ ክርስቲያንና ሙስሊም የሚል ነው። በእግር ኳስ ረገድ ግብጽ አዘውትራ ኢትዮጵያን በሰፊ የጎል ልዩነት ማሸነፏ ከስፖርታዊ ስሜት አልፎ በአገራዊ መቆርቆር የሚያንዘረዝራቸው ብዙዎች ነበሩ። አንድ ጊዜ ጋዜጠኛ አለምነህ ዋሴ በራዲዮ ሲትከነከን ሰምተነዋል። ግብፅን ብቻ የሚያሸንፍ የኢትዮጵያ እግር ኳስ ቡድን እንዲኖር ሲመኝ ነበር። በእግር ኳስ በሰፊ ጎል ልዩነት መሸነፍ ግብፅን አተልቆ ለመመልከት የስነ ልቦና ድቀት እንዳይዳርገን ነበረ ስጋቱ። ግብፅ ላይ ያለን ታሪካዊ ቁርሾ ሰላማዊ ግጥሚያውን ጦርነታዊ ፍልሚያ ቢያስመስለው አይደንቅም። አንድ ብሔር አጥቂ ሌላው ተጠቂ፣ አንዱ ወራሪ ሌላው ተወራሪ፣ አንዱ ትምክተኛ ሌላው ብሶተኛ ተደርጎ በሚቀነቀንበት በዚህ ዘመን ብሔር ተኮር ስፖርት ለጤንነት፣ ብሔር ተኮር ውድድር ለወዳጅነት ይሆናል ማለት ዘበት። በዚች ሀገር እንኳን ስፖርት ጦርነትም የወንድማማች የነበረበት ዘመን አልፏል። የከፋ የመጨረሻ ንጉሥ ታቶ ጋርኪ ሸሬቾ አምላክ በሳቸው ላይ አድሮ የሚናገር መሆኑ የሚታመንላቸው ገዢ ነበሩ። ከአፄ ምኒልክ ጋር ለመዋጋት በሚሰናዱበት ጊዜ የእንግሊዝ መልእክተኛ ወደ እርሳቸው መጣ። ምንድን ነው አሉት። ዩጋንዳ ላይ የሰፈረው የእንግሊዝ ጦር ልኮኝ። ምን ብሎ? ከምኒልክ ጋር መዋጋቶ ስለማይቀር ጦር መሳሪያን ላክለው ብሎ። ንጉሥ ታቶ እንዲህ ሲሉ መለሱ። አሁን የሚካሄደው ጦርነት የወንድማማቾች ጦርነት ነውና የእናንተን እርዳታ አያስፈልገኝም። እኔ ምኒልክን ካሸነፍኩ አገሩን በሙሉ አስተዳድራለሁ። እሱ ካሸነፈኝ አገሩን በሙሉ ይግዛ። እርዳታ የምጠይቃችሁ የውጭ ጠላት ሲመጣብኝ ብቻ ነው። ይህ በጦርነት ላይ የነበረው ኢትዮጵያዊ ወንድማማችነት ዛሬ በሰላሙም ጊዜ የለም ማለት ይቻላል። ሁሉም በየፊናው ተትከንካኝ እንዲሆን ስለተፈለገ ይሄው እየሆነ ነው። እንኳን ጦርነት ስፖርትም በወንድማማቾች ፉክክር መታየቱ እጅግ እጅግ አጠራጣሪ ሆኗል። ቀድሞውንስ ሌላ ፍላጎት ከሌለ በስተቀር የእርስ በርስ ጦርነት የመሰለ ስፖርት ፌስቲቫል በብሔር ብሔረሰብ ተቧድኖ ለምን? በማን መሸነፍ ማን ሊያዝን፣ በማን ማሸነፍስ ማን ሊጨፍር? የመላ ኢትዮጵያ ጨዋታዎች የስፖርት ውሎ ዘገባ ስናዳምጥ ምን ይሰማናል? ከብሔር ወካይ ስሜት ጋር ተያይዞ መሸናነፍ ሲለፈፍ ከሚሰማን ደስ የማይል ስሜት ባሻገር የሰሜን፣ የምዕራብ፣ የምስራቅ ደርቢ በሚል የተወከሉ ተቀናቃኝ ጥንድ ብሔሮች መደልደላችን የእብደት አስመስሎብናል። የሰሜን ደርቢ ክልሎች አማራና ትግራይ መሆናቸው፣ የምዕራብ ደርቢዎች ደግሞ ቤኒሻንጉልና ጋምቤላ፣ ሐረሪና ኦሮሚያ የምስራቅ ደርቢዎች። ይህ ምደባ የሚያስታውሰን አንድ አካባቢ የሚንቀሳቀሱ ሁለት ተቀናቃኝ የፖለቲካ ድርጅቶች መፋለምን አይደለም። ለምሳሌ ህዝባዊ ወያነ ሓርነት ትግራይና ኢሃሰ በሰሜን ኢትዮጵያ አካሂደውት የነበረው የእርስ በርስ ጦርነት ወይም የመካከለኛ ኢትዮጵያ አዲስ አበባ ደርቢዎች ኢህአፓና መኢሶን የእርስ በርስ መጫረስ ታሪክ ደርቢ። ታዲያስ ብሔር ወካይ ጨዋታዎች በመንደር ወሪ ጠባይ በይዋጣልን ግብግብ ከሚያስገኘው ውጤት በላይ የሚሰጠው የመለያየት ትርጓሜ አስፈሪ ነው። እንደ ፊት አውራሪ ተክለሐዋርያት ተክለ ማርያም ያልተባለ ማዳመጥና ያልሆነ መመልከት አይደለም። ግለሰቦችን የብሔርና የእምነት ወካይ አድርጎ ትግላቸውን እንደ እርስ በርስ ጦርነት ምጽአት መተርጎምም አይሆንም። ግልጽ ነው። የከፋፍለ ግዛው ግብ ስላለው በስፖርት ስም ማፏከር በየብሔሮቹ መካከል የሚፈጥረውን የቅሬታ ሰርጽ እንዲያሰፋው ታስቦ ብቻ ነው። ልፋ ቢላቸው እንጂ ስር የሰደደ ወንድማማችነት ካለ ወንድማማችነቱን እንኳን ስፖርት ጦርነትም እንደማያጠፋው በንጉሥ ታቶ ጋርኪ ሸሬቾ ታሪክ ተረጋግጧል። የእርሳቸውን መንፈስ ያውርድ። አሜን።